የጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳዮች አማካሪ፣ የብልጽግና ጽህፈት ቤት የውጭ ግንኙነት ኃላፊና በሀገራችን ያሉ የተለያዩ የሚዲያ ተቋማት ዋና ስራ አስፈጻሚዎች አሸባሪው የትህነግ ወራሪ ኃይል ከጋሳይ እስከ ፍላቄት ጉዳት ያደረሰባቸውን ተቋማት ጎበኙ። ግንባር ድረስ በመሄድም የህልውና ዘማቾችን አበረታተዋል።
አሸባሪውና ወራሪው ኃይል የፈጸመው ድርጊት በንጹሐን ዜጎች ላይና በእምነት ተቋማት ላይ ያነጣጠረ ጥቃት ማድረሱ በኢትዮጵያ ላይ ያለውን ጥላቻ አጉልቶ ያሳየ ነው ሲሉ የሚዲያ ተቋማት ዋና ስራ አስፈጻሚዎች ተናግረዋል።
ተንበርክከው ልክ እንደ ልጆቻቸው ተጎጂዎችን ሲያክሙ፣ ሲያግዙ፣ ሲያጎርሱ ያየንበት ሁኔታ አለ። ከዚህ ባለፍ ባለ ደግሞ በዚህ አሸባሪ ኃይል ደግሞ የደረሱ ጥቃቶችን ዞረን አይተናል። ጥቃቶቹ በጣም እጅግ በጣም ዘግናኝ ነው። የኢትዮጵያን ታሪክ ለማጥፋት የቱጋ የህዝብ ትስስር አገኛለሁ፣ የቱጋ የኢትዮጵያዊነት ቀለም ይገኛል የሚለው እነዚህን ቀለማት ለማጥፋት ዓላማ ያደረገ ጥቃት እንደሆነ መረዳት ችለናል።
ለልጆቻችን እነግራቸዋለን ኢትዮጵያ እንዴት እንደቆመች፣ ጠላቷ እንዴት እንደወደመ፣ እነሱ የሚማሩት፣ የሚጨፍሩት፣ የሚዝናኑት፣ ፊልም የሚያዩት በማን ደምና አጥንት ላይ ቆመው እንደሆነ ለልጆቻችን በኩራት አንገታችንን ቀና አድርገን የምንነግረው ታሪክ ስለሰጣችሁን በጣም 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 ከልባችን እናመሰግናችኋለን።
እዚህ በመምጣታችን በተለይ እንደ ሚዲያ center ላይ ሆነን ከመስራት ጋዜጠኛው ገብቶበት እናንተ ገብታችሁበት የምትሰሩት ያህል የሚዲያ አመራሩ ቀርቦ ሲያይ የበለጠ ይህንን ታሪክ እውነተኛውን ታሪክ አብጠርጥሮ ድጋፍን በማድረግ ጋዜጠኛውን አግዞ ጥሩ ስራ ለመስራት ይረዳል ብዬ ገምታለሁ።
አሸባሪውንና ወራሪውን የትህነግ ኃይል ለመደምሰስ በሚደረገው ጥረት ሁሉ የሚዲያ ተቋማት የበኩላቸውን ሚና መወጣት እንዳለባቸውና የጀመሩትን ስራ አጠናክረው መቀጠል እንዳለባቸው ዋና ስራ አስፈጻሚዎቹ ተናግረዋል።
እስከ ህይወት መስዋዕትነት ድረስ ይሄ አራተኛው ግንባር ከእናንተ ጋር ነው። ምን ጊዜም ቢሆን የእናንተን ጀብዱ፣ የእናንተን ታሪክ፣ የእናንተን ስራ ለትውልድ ለማቆየት 24 ሰዓት የሚሰራ ኃይል ነው እዚህ የመጣው። ክፉን ታሪክ ደምስሰን ትክክለኛውን ታሪክ ለመጻፍ ነው እዚህ ከፊታችሁ የቆምነው።
ይሄ ጉብኝታችን በጣም ብዙ ግብዓት የሰጠን ነው። ተመልሰንም በአዲስ መልክ የሚዲያ ስራችን ምን ይምሰል፣ ምን አይነት ጉዳዮችን አጠናክረን እንሂድ፣ ምን አይነት ጉዳዮች ደግሞ ብንተዋቸው የበለጠ ውጤታማ ያደርገናል የሚለውን ነገር ለመስራት እድል የሰጠን ጉብኝት ነው።
የሚዲያው አመራሩም ይሁን ጋዜጠኛው ዋጋ መክፈል የመጨረሻ ድሉን እስክናይ ወደ ኋላ መመለስ የለብንም። ለዓለም ደግሞ የኢትዮጵያን ጀግንነት በትክክል ማሳየት መቻል አለብን።
የሚዲያ አካላት ግንባር ድረስ መጥተው በማበረታታቸው ወራሪውንና ዘራፊውን ቡድን ለማጥፋት በሚደረገው ስራ አቅም ይፈጥርልናል ሲሉ የመከላከያ ሰራዊት ከፍተኛ የጦር መኮንኖች ተናግረዋል።
መጎብኘታቸው ራሱን የቻለ የሞራል ስንቅ ነው የሚል ነገር አለኝ። የህብረተሰቡ ተሳትፎ፣ የጸጥታ አካላት፣ እናንተ የሚዲያ አካላትም እንደዚሁ እያያችሁ መሄድ ማየት ማመን ስለሆነ በጣም ጥሩ ነው የሚል ነገር ነው ያለኝ አጠቃላይ።
እናንተም እንኳን ደህና መጣችሁ እንላለን። በማየታችንም ደስ ብሎናል። እናመሰግናለን። ጁንታ ይቀበራል፣ አትጠራጠሩ። ጁንታ ብቻ ሳይሆን በጁንታ ዙሪያ ያሉት ሁሉ ያፍራሉ። ኢትዮጵያ ትልቅ ሀገር ናት። በትንሾች ተዋርዳ አትኖርም። ይሄ ደግሞ ህብረት ያስፈልጋል። ጀግና ህዝብ አለን፣ አገር አለን። ስለዚህ አገር ያለን ጀግና ህዝብ ያለን ደግሞ አሸናፊዎች ነን።